የአርሶ አደሩ ምርትና ምርታማነት እንዲያድግ በምርምርና በቴክኖሎጂ የታገዘ የተለያዩ የግብርና ምርጥ ዘር ውጤቶችን በማቅረብ በሀገሪቱ በተለያዩ አካባቢዎች እየሰራ ነው። የወንዶ ገነት ግብርና ምርምር ማዕከል። ማዕከሉ በተለይም በምርምር የተለዩ የስኳር ድንች ዝርያዎችን ለአርሶ አደሩ በማቅረብ አርሶ አደሩ በምግብ ራሱን እንዲችል የግንዛቤ ማስጨበጥ ስራ ከመስራት ባሻገር ድጋፍና ክትትል እያደረገም ይገኛል። በወንዶ ገነት ግብርና ምርምር ማዕከል የስራ ስር ሰብሎች ተመራማሪ ዳምጠው አበወይ ለአርሶ አደሩ የቀረበው የብርቱካናማ ስኳር ድንች ዘር ለተለያዩ በሽታዎች ፍቱን መሆኑን ይገልጻሉ።
መልካም። ወንዶ ገነት ግብርና ምርምር ማዕከል በስራ ስር ሰብሎች በአጠቃላይ በ specifically ደግሞ በስኳር ድንች ላይ ላለፉት 6-7 ዓመታት በርካታ ስራዎችን ሲሰራ ይገኛል። ይህ ስኳር ድንች biofortified ነው ብለናል። Biofortified ማለት በ nutrition በተለያየ ሚኔራል የበለጸገ vitamin A rich crop ነው specifically ማለት ነው። ያ ማለት ለ beta carotene production በጣም እንትን ነው። ለ vitamin A deficiency በጣም አይነተኛ ፍቱን መድኃኒት ነው ማለት እና ለህጻናቶች የአእምሮ እድገት የመቀንጨር ሁኔታ ሲያጋጥም እንዳጠቃላይ በምግብ ማነስ ምክንያት ለሚፈጠሩ በሽታዎች ሁሉ ፍቱን መድኃኒት ይህ ብርቱካናማ ስኳር ድንች ነውና።
ማዕከሉ ያቀረበውን ዘር በማሳቸው በመትከል ምርትና ምርታማነታቸውን ያረጋገጡ አርሶ አደሮችም ይህ ብርቱካናማ ስኳር ድንች ጤናቸውን ከመጠበቅ አልፎ የገቢ ምንጭ እንደሆነላቸውም ጠቅሰዋል።
ጥቅሙ በጣም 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 ኃይለኛ ነው። Ijoolleen ልጆቹ የእሱን የሚበሉት ልክ እንደ ወተት ፍየል የፍየል ወተት እየወፈሩ ይመጣሉ። አዋቂው እንኳን ሽማግሌው እንኳን ሆዱ የደረቀ ሆዱን እርጥብነት ታይቷል። አይደርቅም፣ ጥጋም ነው።
ልጆቻችን እንኳን ተቀይሯል። አሁን በዚህን ዘመን እሱን መተከል የስኳር ድንች መጠቀም ከጀመረን ብዙ ለውጥ አግኝተናል። እኔ ራሴ በለውጥ ብዙ አግኝቻለሁ። ማሳ ራሱ ለውጥ አግኝተናል። አሁን ማሳችን በጣም አሪፍ ሆኗል። ይሄ መጠቀም ከጀመሩ ህጻኖች ራሱ ለውጥ አግኝቷል።
በኢትዮጵያ ግብርና ምርምር ኢንስቲትዩት የግብርና ኤክስቴንሽን ዳይሬክቶሬት ዳይሬክተር ዶክተር አዲሱ በዛብህ በበኩላቸው አርሶ አደሩን ተጠቃሚ የሚያደርጉ የምርምርና የቴክኖሎጂ ስራዎችን የማስፋፋት ስራ ይሰራልን ብለዋል።
የኢትዮጵያ ግብርና ምርምር ኢንስቲትዩት እንግዲህ በሀገራችን ወደ 23 የምርምር ማዕከላት አሉ። እነዚህ ማዕከላትም ስነ ምህዳርን ወይንም አካባቢ ተኮር የምርምር ስራዎችን እንዲያከናውኑ ተቋቁመዋል። አንደኛው የወንዶ ገነት ግብርና ምርምር ማዕከል ነው። እንደሚታወቀው የወንዶ ገነት ግብርና ምርምር ማዕከልም በተለያዩ የምርምር ዘርፎች በሰብል፣ በተፈጥሮ ሀብት፣ በእንስሳት፣ በተለያዩ የምርምር ዘርፎች ትኩረት በማድረግ ስራዎችን ያከናውናል። ይሄ አሁን በስኳር ድንች የሚሰራው ስራ ለህጻናት፣ ለእናቶች፣ ለተለያዩ የማህበረሰብ ክፍሎች የቫይታሚን በቀላሉ የሚገኝ በተለይ ብርቱካናማ ስኳር ድንች የሚባለው በተለያዩ ሙከራዎች ተደርጎ አሁን አርሶ አደሮች ገምግመውታል። ከዚህም ቤተሰቦቻቸውን መመገብ ብቻ ሳይሆን ገቢ የሚያገኙበትን ሁኔታ ጀምረናል። በቀጣይ ይሄ መልካም ተሞክሮ ከባለድርሻዎች ጋር በመሆን ከግብርና ቢሮ፣ ከሌሎች መንግስታዊ ካልሆኑ ተቋማት ጋር በመሆን እንደ አማራጭ እንግዲህ ሀገራችን የምግብ ስርዓትን የማሻሻል ትራንስፎርሜሽን በመተግበር ላይ ናት። ያንን የሚያግዝ አንደኛው አማራጭ የአልሚ ምግብ ዋስትናን የምናረጋግጥበትን ስራ ተቋማችን በዚህ ማዕከል አማካኝነት የመስራት ስራ ላይ ነው የምንገኘው።
በሀገሪቱ በተለያዩ አካባቢዎች እየተተገበረ ያለው የብርቱካናማ ስኳር ድንች ዝርያ የተለያየ ንጥረ ነገሮችን በውስጡ የያዘ መሆኑን የገለጹት የዓለም አቀፍ የድንች ማዕከል የኢትዮጵያ የቢሮ ተጠሪ ዶክተር ሰጠኝ ገበየው ከዚህ ቀደም በቫይታሚን ኤ እጥረት ምክንያት የሚሞቱ ህጻናትን ቁጥር መቀነስ ስለመቻሉም አንስተዋል።
በቫይታሚን ኤ የበለጸገ ስለሆነ ከቫይታሚን ኤ እጥረት ጋር ተያይዞ የሚመጣውን በሽታ ከመከላከል አንጻር ድርሻው በጣም ከፍተኛ ነው። ምናልባትም አሁን ቁጥሩን በትክክል ባላስታውሰውም ኢትዮጵያ ውስጥ በአመት በቫይታሚን ኤ እጥረት ምክንያት ብቻ እስከ 28 ሺህ ህጻናት እንደሚሞቱ ሪፖርቶች ያመለክታሉ። ህጻናት ብቻ አይደሉም። የዚህ በሽታ ዋና ተጠቂዎች አጥቢና ነፍሰ ጡር እናቶች፣ እንደዚሁም ደግሞ በጉርምስና እድሜ ያሉ ልጃገረዶችም ጭምር የሚያጠቃ ነው የቫይታሚን ኤ እጥረትና ይህንን ከመከላከል አንጻር ይሄ አዲሱ ስኳር ድንች ሚናው ከፍተኛ ነው።
በወንዶ ገነት ግብርና ምርምር ማዕከል አቅርቦት የተለያዩ የብርቱካናማ ስኳር ድንች ውጤት ከሆኑ ሰብል የተዘጋጁ ምግብ ለእይታም ቀርቧል።